ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።
አምስቱን የእጅ መታጠብ ወሳኝ ጊዜያት ተግባራዊ ማድረግ ከቻልን ከ5 ዓመት በታች የሚሞቱ ህጻናት ቁጥርን እንቀንሳለን። እንደዚሁም የተቅማጥና ሌሎች ተላላፊ በሽታዎች የመተላለፍ እድላቸውም እንዲያንስ ያስችላል። እንደዚሁም ለሕክምናና ለመድኃኒት የምናወጣውን ወጪ ይታደጋል። የበሽታዎች ስርጭት እንዲገታ ያደርጋል። ይህንን በየዕለቱ ተግባራዊ ካደረግን ተማሪዎች ከትምህርት ቤት በየጊዜው አይቀሩም ወይም ትምህርታቸውን አያቋርጡም። በዚህም ጤናማ ማህበረሰብን ለመፍጠር ያስችላል። በውሃ በግልና በአካባቢ ንጽህና አጠባበቅ ላይ ለማህበረሰብ ግንዛቤ ማስጨበጥ ደግሞ የጽዱ ፕሮግራም ዋነኛ ዓላማ ነው። እንደምንሰነበታችሁ አድማጮች።
እጅ ካለመታጠባችን የተነሳ አብዛኛው በሽታ ከዚህ እንደሚመጣ በትክክል ለህብረተሰቡ በየትምህርት ቤቱ በየገበያ ላይ የተለያየ ሰርቶ ማሳያ እጅ መታጠብ ስራዎችን እያሳየን even ትምህርት ማስተላለፍ ብቻ ሳይሆን እዛው በዛው ከተሳታፊዎች ያስተማርነውን ጥያቄ እንዲመልሱ አድርገን ሽልማት የመስጠት።
በፊት ሳሙና በሌለባቸው ሰዓት ቦታ ላይ አመድ ነገር እንደዚህ አይነት ነገር እንደ ሌሎች ደግሞ እንዶድ የሚባል ነገር አለ። በእነዚያ የመጠቀም ነገር ነበር። አሁን ግን ሙሉ ለሙሉ ሳይንሱ ወደ ሳሙና እንትን ስላለ ሁሉም ቤት ላይ ቢያንስ ቁራጭ ሳሙና ማጠፋም።
ይህ ፕሮግራም ትኩረት ባደረገባቸው ክልሎች የእጅ መታጠብ ቀን ሲከበር የሚኖራቸው ክንውንና የማህበረሰቡ ተሳትፎ ምን ይመስላል? ከቤኒሻንጉል ጉሙዝ ክልል ባምባሲ ወረዳና ከደቡብ ክልል ዶዮ ገና ወረዳ ከጤና ጽሕፈት ቤት እንግዶችን ጋብዘናል።
ፋጤ ተማሪ በቃ
ብላ አዚዛ ፋጤ ላይ አፈጠጠችባት።
እስቲ ድገሚው። አዎ ተማሪ፣ እድሜሽ ገና ነው። ተማሪና ከዚህ አፈር ኑሮ ውጪ። በቃ እንደውኑ ስትሞቺ ወደ አፈር ትመለሻለሽ።
አድማጮች፣ እንደ ሁልጊዜ ሁሉ የምናነሳቸውን ጉዳዮች የሚያጠናክሩልን የተለያዩ የጥበብ ስራ ውጤቶችን እናቀርባለን። ባለፈው ሳምንት እንደምታስታውሱትም ፋጤ የተሰኘ ትረካ አቅርበንላችሁ ነበር። ክፍል 2 በተያዘለት ሰዓት ይቀርባልና እንድትከታተሉት ከወዲሁ እንጋብዛለን። አድማጮች፣ በዝግጅቶቻችን መካከል የሙዚቃ ግብዣም አለን። ከፕሮግራሙ ማብቂያ በኋላ ዛሬ ባነሳነው ጉዳይ ላይ እንድትወያዩበት እናስታውሳችኋለን። ቆይታችሁም በአክብሮት መጋብዘው ይፍቱ ስራቱ ነኝ። በየዓመቱ በዓለም አቀፍና በሀገር አቀፍ ደረጃ በአንድ ጉዳይ ላይ ያተኮሩ ቀናቶች ይከበራሉ። የቀናቶቹ በየዓመቱ መከበር እንደየጉዳዮቻቸው ለማህበረሰቡ ግንዛቤ ለማስጨበጥ ያስችላሉ። ቀናቶቹ ሲከበሩ በሚካሄዱት ዘመቻና በሚከናወኑት ክንውን የሚነሱት መልእክቶች ደግሞ በማህበረሰብ ውስጥ ይሰርጹና ችግሮችን በማስወገድ መልካም ተግባራቸውና ለውጦቹ ባህል እየሆኑ ይመጣሉ። በየዓመቱ በዓለም አቀፍና በሀገር አቀፍ ደረጃ ከሚከበሩት ቀናቶች መካከል የእጅ መታጠብ ቀን አንዱ ነው። በዓለም አቀፍ ደረጃ የእጅ መታጠብ ቀን እንደ አውሮፓውያን አቆጣጠር በ2008፣ በኢትዮጵያ አቆጣጠር ደግሞ በ2000 ዓመተ ምህረት ነው ለመጀመሪያ ጊዜ መከበር የጀመረው። ዓመታዊው የውሃ ሳምንት በስዊድን ስቶክሆልም ሲከበር ነበር ባለድርሻ አካላት ሀሳቡን የጠነሰሱት። ቀኑ በየዓመቱ October 15 ወይም ጥቅምት 5 እንዲከበር በመወሰን በየዓመቱ በዓለም ላይ ባሉ ሀገራት በተለያዩ እንቅስቃሴዎች ዕለቱ ይከበራል። በመጀመሪያ በትምህርት ቤቶች ነበር የቀኑ አከባበር በይፋ የተዋወቀው። ልጆች ወይም ተማሪዎች የእጅ መታጠብ ሂደቱን በጨዋታ ወይም በሙዚቃ መልክ እንዲለማመዱትና የሁልጊዜው ተግባራቸው እንዲሆን ነው ዓላማው። ይህንን ባህል ካደረጉት ደግሞ በተቅማጥ በሽታ የመያዛቸው እድል ይቀንሳል። ቀደም ሲል በመግቢያችን ላይ እንደገለጽነው ከትምህርት ቤት በየጊዜው የሚቀሩ የተማሪዎች ቁጥር እየቀነሰ ወይም ደግሞ ከነጭርሱ እንዳያቋርጡ ይሆናል። ቀኑ ሲከበር በየዓመቱ ማህበረሰቡ ትኩረት እንዲያደርግበት የሚያስችሉ የተለያዩ መፈክሮች ወይም መርሆች ይቀረጹለታል። የተወሰኑትን እናንሳ።
እንደ አውሮፓውያን አቆጣጠር በ2018 የነበረው ንጹህ እጆች የጤና ልኬቶች ወይም መመዘኛዎች ናቸው የሚል ነበር። በ2017 ደግሞ እጆቻችን የወደፊቱ ገጽታዎቻችን ናቸው የሚል ሲሆን እጅን መታጠብ ልማድ እናድርገው የሚለው መርህ ደግሞ የ2016 መርህ ነበር። የ2015ን ስናይ ደግሞ እጆቻችንን ለንጽህና እናንሳ የሚል እንደነበረ እናስታውሳለን። የዘንድሮው የ2023 ደግሞ በጤና ለመኖር እጆቻችሁ ንጹህ ይሁኑ የሚል ነው ዓለም አቀፍ መርሁ። ቀኑ ለመጀመሪያ ጊዜ ይፋ ሲደረግ በ70 ሀገራት ከ120 ሚሊዮን በላይ የሆኑ በተለይም ልጆችን እጅን በሳሙናና በውሃ የመታጠብ ልምምድን አበረታቶ ነበር። ከዚያ ጊዜ አንስቶ እንቅስቃሴው በባለድርሻ አካላት፣ በመንግስታዊና መንግስታዊ ባልሆኑ ተቋማት እንደዚሁም በትምህርት ቤቶችና በሌሎች የግል ድርጅቶች እንደቀጠለ ነው። ይህ ቀን መከበር ከጀመረ ጊዜ አንስቶ በየሀገራቱ ያለው መነሳሳት ከፍተኛ ቢሆንም ያለው ለውጥ ግን አሁንም ዘገምተኛ እንደሆነ መረጃዎች ያመለክታሉ። በዘንድሮ ዓመት ቀኑ ሲከበር የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም እንደተናገሩትም በዓለም ላይ ካሉት ግማሽ ያህሉ የመንግስት ሆስፒታሎች የንጽህና መጠበቂያዎች እንዳልተሟሉ ገልጸዋል። የእጅ ንጽህና መጠበቂያዎችን ማሟላት ቅንጦት እንዳይደለና እጃችንን በመታጠብ በጤና የመኖር ደህንነታችንን እናረጋግጥ ሲሉ መርሁን በማስታወስ በአጽንኦት መልእክት አስተላልፈዋል። በኢትዮጵያም ቀኑ በተለያዩ ተግባራት ይከበራል። በተለይም ከኮቪድ-19 ወረርሽኝ በኋላ ተማሪዎችም ሆኑ ማህበረሰብ የእጅ መታጠብ ልምምዱ ወደ ኋላ እንዳይመልሰው በማሰብ በቀኑ አከባበር ዘመቻ ላይ መልእክቶች በስፋት ይተላለፋሉ። በተለይም በትምህርት ቤቶች አካባቢ እንቅስቃሴው እየተለመደ መጥቷል። ይህ ፕሮግራም ትኩረት ባደረገባቸው አካባቢዎች በየዓመቱ የእጅ መታጠብ ቀን ይከበራል። ከአንዱ አካባቢ ያለውን ለሌላው አካባቢ ለማጋራትና ተሞክሮን ለመውሰድ ስለሚያስችል እንግዶችን ጋብዘናል። ከቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ የጋበዝናቸው እንግዳ በአካል ያነጋገርናቸው ሲሆን ከደቡብ ክልል ዶዮ ገና ወረዳ ደግሞ የጋበዝናቸው እንግዳን የጠየቅናቸው በስልክ ነው። ሁለቱም ራሳቸውን በማስተዋወቅ ማብራሪያውን ይሰጡናል። ስለ ፈቃደኝነታቸው ግን ሁለቱንም እንግዶቻችንን አስቀድመን እናመሰግናለን።
አበበ ገብረዮሐንስ እባላለሁ። የዶዮገና ከተማ ጤና ጽሕፈት ቤት hygiene and sanitation focal officer ሆኜ የሚሰራ ባለሙያ ነኝ። በዚህ አካባቢ ያው ስራ ስንሰራ በ hygiene and sanitation በከተማ ላይ በሰፊው በከተማ ውስጥ ብቻ ሳይሆን በየትምህርት ቤቱ ህዝቡ በሚሰበሰብበት በየትኛውም አጋጣሚ የህዝብ ብዛት ባለበት ንጽህና ከመጠበቅ አንጻር በሽታን ለመከላከል በሚደረገው ስራዎች ላይ ንጽህና ካለመጠበቅ የተነሳ የሚመጡ በሽታዎች በአካባቢያችን እየበዙ እንዳሉ የሚታወቅ ከመሆኑም ጋር ተያይዞ እንደኛ ይህንን በሽታ መከላከል የምንችል እንደሆነ ንጽህና ከጠበቅን በተለይ እጅ ከመታጠብ ጋር ተያይዞ መጸዳጃ ቤቶችን ያው ከመስራት ጋር ተያይዞ ያለውን ሁሉ በትክክል ተግባራዊ ካደረግን በሽታ መከላከል እንደምንችል ለህብረተሰቡ ግንዛቤ እየፈጠርን በተለይ በተለይ ደግሞ እጅ መታጠብ ጋር ተያይዞ ወሳኝ ተግባር እንደሆነ እጅ ካለመታጠባችን የተነሳ አብዛኛው በሽታ ከዚህ እንደሚመጣ በትክክል ለህብረተሰቡ በየትምህርት ቤቱ በየገበያ ላይ የተለያየ ሰርቶ ማሳያ እጅ መታጠብ ስራዎችን እያሳየን even ትምህርት ማስተላለፍ ብቻ ሳይሆን እዛው በዛው ጥያቄ እየጠየቅን ከተሳታፊዎች ጥያቄ ያስተማርነውን ጥያቄ እንዲመልሱ አድርገን ሽልማት የመስጠትና ህብረተሰቡን እያበረታታን ግንዛቤ እንዲኖራቸው የማድረግ ስራ እየተሰራ እንደሆነ ይህም ደግሞ ከ Population Media Center አስተባባሪያ ከቅድስት ጋር በመሆን የጽህፈት ቤቱ ተቀናጅቶ ከእሷ ጋር እየሰራን ያው ጥሩ ለውጥ በ community ውስጥም እኛም ጉብኝት ባደረግንበት ቤት ለቤት እየዞርን ባየንበት ህብረተሰቡ ከመጀመሪያው ያለው ለውጥ የተሻለ እንደሆነ አብዛኛውን በሽታ በተለይ እጃችን ታጥበን ካለን አብዛኛውን በሽታ መከላከል እንደምንችል ከዚህ በ hygiene and sanitation ካሉ ስራዎች ጋር ይህንን አያይዘን ለህብረተሰቡ ግንዛቤ እየፈጠርን ህብረተሰቡ ደግሞ ጥሩ ከመጀመሪያው የተሻለ ለውጥ እያመጣ እንደሆነ እኛም አረጋግጠናል ካደረግነው ጉብኝትና ቤት ለቤት ካደረግነው ጉብኝት አንጻር። ስለዚህ እጅ የመታጠብ ተግባር ለህብረተሰቡ ግንዛቤ በሰፊው promotion እየሰራ እንደሆነ፣ እንደ አካባቢ ለውጥ እየመጣ እንደሆነ ይህንን እኛም ለማረጋገጥ ችለናል። ስለዚህ በቀጣይነት ይህን ስራ ደግሞ አጠናክረን በተለያየ የ promotion ስራዎች ጋር አያይዘን የተለያዩ ስራዎችን ተጨማሪ አድርገን አጠናክረን እንደምንሰራም ነው አሁን እየሰራን ያለ ነው።
ደሳለኝ አለም ነው እባላለሁ። የባምባሲ ወረዳ ጤና ጽሕፈት ቤት የጤና extension hygiene sanitation officer ነኝ። በተለይም ደግሞ እነዚህ ዓለም አቀፍ የሚሰሩ ስራዎች አሉ። በተለይ የእጅ መታጠብ ቀን፣ የውሃ ንጽህና አጠባበቅ እንትን ላይ እነዚህ ነገሮችን በዓላቶችን ማህበረሰቡ ጋር ወርደን የምናከብረው ማለት ነው። በየቀበሌው በምናከብርበት ሰዓት ላይ እነሱም ከዛ የተወሰነ ግንዛቤ ይዘው እየሄዱ ወደ ቤታቸው practice እያደረጉ ያለበት ሂደት አለ። ጤና ኤክስቴንሽኖችም ደግሞ በየቀኑ ቤት ለቤት ስለሚዞሩ በዛ ሰዓት ላይ እነዚህን ትምህርቶች እያገኙ ማህበረሰቡ የተለወጠ ያለበት ሂደት አለ ማለት ነው።
አሁን ለምሳሌ ቀደም ሲል እንዳነሳልኝ የእጅ መታጠብ በየዓመቱ ይከበራል። በዓለም አቀፍም ደረጃ በሀገር ውስጥም ተጀምሯል። ምን አይነት መንገድን ትጠቀማላችሁ ለማስተማር?
በዋናነት በተለይ እነዚህ የእጅ መታጠብ ፕሮግራሞች በሚከበሩበት ሰዓት ላይ አንደኛ ትምህርቱ በተለይም ደግሞ አምስት ወሳኝ የእጅ መታጠብ ጊዜያቶች አሉ እንደኛ እንደ ጤና እንትን የምንላቸው በነዛ ሰዓት ላይ እጅ መታጠብ እንዳለባቸው፣ በተለይም ደግሞ እጅ ምግብ ከማዘጋጀት በፊት፣ ከተመገብን በኋላ፣ ህጻናትን ከመገብን ወይም ደግሞ ካጸዳዳን በኋላ፣ ከዛም ማንኛውም ንክኪ ካደረግን በኋላ ከመጸዳጃ ቤት መልስ እጅ መታጠብ እንዳለብን የሳይንሱ ያስቀምጣልና ስለዚህ ያንን ሙሉ ለሙሉ practice እንዲያደርጉት የማድረግ ስራ እንሰራለን። ከዛም በመቀጠል ደግሞ አብዛኛው ጊዜ እጃችንን ታጠብን እንላለን እንጂ ያው procedure ኦች አሉት። እጅ መታጠብ ዝም ብሎ እንትን አለው። አብዛኛው ጊዜ እኛ እጃችን የምንታጠብ ምግብ ከተመገብን በኋላ ነው በሳሙና የምንታጠበው ማለት ነው። ስለዚህ ያ practice እንዲቀርና ማንኛውም ሰው ምን አይነት procedure ኦች አሉ፣ ወደ 9 ወይ 13 procedure ኦች አሉ። እነዛን በማሳየት እዛው ካስተማርን በኋላ የእጅ መታጠብ procedure ኦችን እዛው ቁጭ ብለን እናሳያለን። ያን ነገር ደግሞ አንድ ሁለት ሰው እዛ ጋር ወጥቶ practice እንዲያደርግ እያደረግን በዚህ ልክ እያስተማርን እየሄድን ያለንበት ሂደት አለ ማለት ነው። ቢያንስ ከጥቅምት 5 እስከ ህዳር 5 አንድ ወር ሙሉ ነው ይሄ በዓል የሚከበረውና almost ሁሉም ቀበሌዎች ላይ እንደዚህ አይነት ነገሮች practice እያደረግን እያስተማርን ያለንበት ሂደት አለ ማለት ነው።
የእጅ መታጠብ ቀን እንግዲህ በዓለም አቀፍም ደረጃ በሀገር አቀፍም ደረጃ ይከበራልና ዶዮ ገና አካባቢ እንዴት ነው የምታከብሩት እናንተ? የዘንድሮ ምን የተለየ ነበረው ካለው ማለት ነው?
የዘንድሮ ካለው ለየት የሚያደርገው በየትምህርት ቤቱ አስቀድሞ ያው ንቅናቄ ተፈጥሮ በዚህ ቀን ለማክበር ህብረተሰቡ በተለይ የ Population Media Center በጣም እንደጠቀመን እጅ መታጠቢያ የተለያዩ picture ኦች demonstrate የምናደርጋቸው ማሳያዎች እነሱን ይዞ የመቅረብ፣ የተለያዩ አሻንጉሊቶችን ይዞ የመቅረብ ሁኔታ በሰፊው እየተሰራ እንደሆነ፣ በተለይ ዘንድሮ ከዚህ Population Media ተቀናጅተን የመስራታችን ሁኔታ ለየት ያደርገዋል። መጀመሪያ ከዚህ በፊት እንደዚህ አይነት ስራ አልተሰራም ነበር። እነዚህ አሻንጉሊቶች ጥሩ ማስተማሪያ፣ ህብረተሰቡ እየተዝናና ያለውን ነገር እያየ ጥሩ ግንዛቤ ያገኘበት ሁኔታ እንዳለ እና እያንዳንዱ ትምህርት ቤትና እያንዳንዱ ህብረተሰብ በየአካባቢው ይህንን ቀን ማክበር እንዳለበት አስቀድመን ንቅናቄ ስራዎች በሰፊው የተሰሩበት ሁኔታ እንዳለ ነው። እኛን ደግሞ ለየት የሚያደርገው ይህንን ቀን ዩኒሴፍ በተገቢው ይህንን ይደግፈናል። አስፈላጊ material ኦችን ከዚህ በጽህፈት ቤት በኩል በእኛ በኩል ሆኖ አንዳንድ material ኦችን የእጅ መታጠቢያ ማለት ንጽህና መጠበቂያ material ኦችን ያሟላበት ሁኔታ አለ። ይህንንም avail በማድረግ ህብረተሰቡ ያው እጅ መታጠብን ቀን በሰፊው እንዲያከብር አስቀድሞ ንቅናቄ ተፈጥሮ ከ Population Media ጋር አጠናክረን መስራታችን ያው ለየት ያደርገዋል የሚል እንትን አለኝ እንደኔ።
ውሃ በሚያጥርባቸው አካባቢዎችና በተለይም እነዚህ ሳሙናን የመሳሰሉ ነገሮች በማይኖሩበት ሰዓት ማህበረሰቡ በአማራጭነት ምን ይጠቀማል? እናንተ ጋር በተለምዶ እንዴት ነው የሚጠቀመው?
ከዚህ በፊት የነበረው ሂደት አሁን እጅ መታጠብን በሳሙናና ወይ አመድ በሚለው ነበረ ከዚህ በፊት እንትን የተባለ የነበረው። አሁን ግን almost እየቀረ ያለበት ሂደት አለ። ሳይንሶቹ እየተከለሰ ነው እና ያለው። በፊት ሳሙና በሌለባቸው ሰዓት ቦታ ላይ አመድ ነገር እንደዚህ አይነት ነገር እንደ ሌሎች ደግሞ እንዶድ የሚባል ነገር አለ። በእንትን ውስጥ ሄደው እንትን የሚያመጡት በእነዚያ የመጠቀም ነገር ነበር። አሁን ግን ሙሉ ለሙሉ ሳይንሱ ወደ ሳሙና እንትን ስላለ ሁሉም ቤት ላይ ቢያንስ ቁራጭ ሳሙና ማጠፋም በየቤቱ ማለት ነው። ልብስ አጣጥቦ ምናምን ነገር የሚወድቁ ነገሮች ስለሆኑ ቁራጭ ሳሙና ለእጅ መታጠቢያ practice የሚያደርጉበት ያስቀምጣሉና በዛ እንዲታጠቡ እያደረግን ያለንበት ሂደት አለ ማለት ነው።
አቶ አበበ፣ ዶዮ ገና አካባቢ ሌሎች የእጅ ማጽጃዎች እጥረቶች ሲኖሩ ማህበረሰቡ በአማራጭነት ምን እንዲጠቀም እናንተ ምክር ትሰጣላችሁ?
አዎ፣ እዚህ አካባቢ በአማራጭነት አሁን የሳሙና ሁኔታም አስቸጋሪ ከመሆኑም ጋር ተያይዞ እኛ ያው በተለይ ገጠር ውስጥ ላሉት ሰዎች ይህንን access የሳሙና access የማያገኙ ሰዎች በሳሙና ቦታ አመድ እንዲጠቀሙ የማድረግ ስራ አለ። አብዛኛው ደግሞ እኛ ከተማ ዙሪያም ስለምንሰራ ይህን ደግሞ አመድ እንዲጠቀሙ የማድረግ ስራ ነው። ሳሙና ውጪ የእጅ ማጽጃ መጠቀም ሁኔታ እሱ avail ሲሆንላቸው ይጠቀማሉ። ባለፈው ይሄ ደግሞ ይሄ trend ባለፈው ከኮቪድ ጋር ተያይዞ ህብረተሰቡ ሳኒታይዘሩን በቅርበት ካገኘ ልምድም ስላለው የመጠቀም ሁኔታ አለ። ስለዚህ ያው የአቅርቦት ሁኔታ ነው ይህንን ደግሞ የሚገድበው አቅርቦት ነው። እንደ ሳሙናም ያው አቅርቦትን ይፈልጋል። ስለዚህ ካለ ይጠቀማል። የአቅርቦት ሁኔታ ነው ትንሽ እንትን የሚያደርገው።
እንደው አካል ጉዳተኞች አብዛኛውን ጊዜ ውሃዎች ተደራሽ የማይሆኑበት፣ ለእነሱ ምቹ የማይሆኑበት ሁኔታ አለና እናንተ አካባቢ እንደዚህ አይነት ነገሮች ያጋጥሟቸዋል? ተደራሽ ስለማድረግ ምን አይነት እንቅስቃሴዎች አሉ?
አዎ፣ አሁን ከዚህ በፊት ውሃ ተቋማት ብቻ ሳይሆን የትኛውም አገልግሎት የሚሰጡ ተቋማቶች አካል ጉዳተኞችን ያማከሉ አልነበረም። በተለይም disability ጋር ተያይዞ ያሉ ነገሮች ብዙ criteria ዎች ይጠይቃል። እያንዳንዱ ተቋም በሚገነባበት ሰዓት ራሱ የሚያስቀምጣቸው criteria ዎች አሉ። ከነዛን ስታንዳርዶች በወረደ መልክ ነበር እየተዘጋጁ ወይም ደግሞ አገልግሎት እያገኙ የነበረበት ሂደት አለ። አሁን ግን ምንድነው እያደረግን ያለ ነው? ውሃ ተቋማቶች አሁን አብዛኛው ጊዜ አካል ጉዳተኞችን ያማከሉ አይደሉም። በተለይም ደግሞ ለመጠጣት እንትን በሚልባቸው ሰዓትም ያንን ነገር ምንድነው ያደረግነው? እነዚህ CWASH የሚባል አለ። እሱም ደግሞ አንድ disability የራሱ criteria ም አለው። 10%ቶቹ እንትን የሚያደርገው የራሱ የሆነ እንትን ስላለው የሚገነባቸው ውሃዎች በተለይም ደግሞ አካል ጉዳተኛን ያማከለ ውሃ ግንባታዎች እንዲሰሩ ያደረግን ያለንባቸው ሂደቶች አሉ። ከዚያም ደግሞ አገልግሎት የሚሰጡ ተቋማትም ደግሞ ዝም ብሎ የአካል ጉዳተኛን ያላማከለ በተለይም ደግሞ ዌልቸር እንደዚህ እንደዚህ ይዘው በሚንቀሳቀሱ ሰዎች ይኖራሉ። ሽንት ቤትም በዛው ልክ፣ የመጸዳጃ ቤት አጠቃቀም በዛ ልክ የነበረበት ሂደት አለ። ግን ከዛ ወዲህ ብዙ ነገሮችን criteria ውን መሰረት አድርገን እያስተካከልን ያለንባቸው አግባቦች አሉ። ግን አሁን የውሃ ተቋማቶቹ በተለይ እነዚህ የአካል ጉዳተኛን እንዲያማክሉና እንዲገነቡ ግን በተለይ በግንባታ ሰዓት ላይ እነሱን ያማከለ የውሃ ግንባታ እንዲገነባ እያደረግን ያለንባቸው ሂደቶች አሉ።
በተለይ እኛ አካባቢ በዚህም እንደ ኢትዮጵያም አብዛኛውን መከላከል የምንችል በሽታ እንደሆነ ነው መታወቅ ያለበት። ከዚህ በፊትም በጤና ትምህርትም በምንም እኛም ስናስተላልፍ ስናስተምር መከላከል የሚቻል በሽታ እንደሆነ ነው በእኛ አካባቢ ያለው። ስለዚህ ይህንን በሽታ ደግሞ በዋናነት በምን በምን መከላከል አለብን ብለን ስናስብ አንድ የመጀመሪያው እጃችንን ወሳኝ ወሳኝ በሆኑ ሰዓት ላይ እጃችንን መታጠብ እንዳለብን፣ መጸዳጃ ቤቶችንም ደግሞ ሰርተን መጠቀም እንዳለብን፣ እንደዚሁም አካባቢ ንጽህና መጠበቅ እንዳለብን፣ እነዚህን ካደረግን በቀላሉ በተለይ ተላላፊ የሆኑ በሽታዎችን በአካባቢ ተስፋፍቶ ያሉትን በሽታዎች መከላከል እንደምንችል ይህንን ህብረተሰቡ ተግባራዊ ማድረግ እንዳለበት፣ እጅ መታጠቡን ሁኔታ፣ መጸዳጃ ቤት በአግባቡ ሰርቶ በመጠቀም፣ እንዲሁም የሽንት ቤት ክዳን ተብሎ አለ እያሰራጨን ያለ ነው። ይህንን ሳቶፓን የተባለውን የሽንት ቤት ክዳን በአግባቡ በመጠቀም፣ የአካባቢ ንጽህና በመጠበቅ በትክክል ይህንን በሽታ መከላከል እንደምንችል ህብረተሰቡ ይህንን ግንዛቤ ወስዶ የተባለውን የተላለፈውን መልእክት በትክክል ስራ ላይ መዋል እንዳለበት ነው የማስገነዝበው።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም።
ከቤኒሻንጉል ጉሙዝ ክልል ባምባሲ ወረዳ አቶ ደሳለኝ አለምነውንና ከዶዮ ገና ወረዳ አቶ አበበ ገብረ ዮሐንስ የእጅ መታጠብን በማስመልከት በወረዳቸው ያለውን እንቅስቃሴን በተመለከተ ማብራሪያ ስለሰጡን እጅግ አድርገን እናመሰግናለን። በማስከተል ከጸደኒያ ሙዚቃዎች መካከል ተከታዩ ሙዚቃን ጋብዛችሁና እንመለስ።
እጅህ የዳብሰኝ ዞሮ ከወገቤ ይወገዳል ጭንቄ ይርቃል ሐሳቤ። ልበልህ ሐኪሜ ልበልህ ፈዋሼ ሰላም የሰጠኝ ጤና የዳባሼ የተባረከ እጅ በአምላክ የተቀባ ቢታቀፉት ፍቅር ቢያሸቱት አበባ የአምላክ ቀባ ቅዱስ የቸርነት ጥበብ በእጅም ይገለጣል በሰው በሰበብ። ነካካው ገላዬን አካሌን ደባብሰው በመዳፍህ አይደል የልብ የሚደርሰው። ታከምኩኝ በእጆችህ ሆንኩኝ በመዳፍህ ራኩኝ ከህመሜ በገላ በቅፍህ። ማነው ያስተማረህ እንዲህ ያለ ጥበብ? በእጅ
አድማጮች፣ ከሙዚቃው ተመልሰናል። እየተከታተላችሁ የምትገኙት ጽዱ የተሰኘውን ሳምንታዊ ፕሮግራም ነው። ጽዱን Population Media Center ከዩኒሴፍ ጋር በመተባበር በየሳምንቱ የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። አሁን ትረካ የምናቀርብበት ጊዜ ላይ እንገኛለን። እንደምታስታውሱት ባለፈው ሳምንት ፋጤ የተሰኘ ትረካ ጀምረንላችሁ ነበር። ክፍል አንድን አቅርበን ክፍል ሁለትን ለዛሬ አቆይተነው ነበር። ለማስታወስም አዚዛ እነ ፋጤ ቤት የመጣችው በ10 ወይም በ11 ወሯ አካባቢ በልጅነቷ ጊዜ ነው። እንደ እህትና እንደ ጓደኛ ነው ሁለቱ አብረው ያደጉት። የፋጤ እናት ከሞቱ በኋላ ፋጤ ለባል ተሰጥታለችና አዚዛና ፋጤ ተለያይተዋል። አዚዛም በሰው ቤት እየሰራች በዲፕሎማ ተመርቃ ስራ እንደያዘች ነው ከቀደመው ትረካ መረዳት የቻልነው። ፋጤ ደግሞ ባለመማሯ በላይ በላዩ ልጆችን እየወለደች ኑሮዋ እጅግ የተጎሳቆለ ሆኗል። ጤናዋም ታውኳል። አለመማሯ ከዚህም በተጨማሪ እንግዲህ የግል ንጽህናዋንና የልጆቿን ንጽህና ለመጠበቅ አላስቻላትም። በዚህ ምክንያት እሷና ልጆቿ በተደጋጋሚ በውሃ ወለድ በሽታና በባክቴሪያ ዘወትር ይሰቃያሉ። በዚህ የፋጤ ህይወት ደግሞ አዚዛ ሁሌም ትቆጫለች። አለመማሯ ለዚህ እንደዳረጋት ነው ሁልጊዜም በጸጸት የምትናገረው። አዚዛ ከመስሪያ ቤቷ ፍቃድ ጠይቃ ፋጤን ለመጠየቅ ወደ ገጠር ሄዳለች። የዛሬው ጉዞዋ የፋጤን ህይወት ይለውጠው ይሆን? ክፍል ሁለት ትረካ ይቀጥላል። የትረካው ጸሐፊ መስፍን አሰፋ ሲሆን የሚተርኩላችሁ ቅድስት ብሩክና ራሱ መስፍን አሰፋ ናቸው።
እርስዎ ጋር እየሰራሁ ልኑር? ለምሰራበት ክፍያ አልፈልግም። መማር እፈልጋለሁ፣ ያስተምሩኝ
አለቻቸው ወይዘሮ ብርቱካንን በተማጽኖ። ወይዘሮ ብርቱካን ላዚዛ ወዲያው መልስ አልሰጧትም።
እስቲ ላስብበት፣ ቀን ስጭኝ። እስከዚያው ለጥቂት ቀናት እዚሁ እኔ ጋር ተቀመጪ።
አዚዛ በጣም ደስ አላት። ወይዘሮ ብርቱካንን ከልብ አመስግና ወደ ተሰጣት ክፍል አመራች። ብዙም ሳትቆይ ልብሷን ቀይራ
አባዬ ታዲያ ምን ልስራ
ብላ ወይዘሮ ብርቱካንን ጠየቀቻቸው። የቤቱ ሰው ሁሉ አባዬ ስለሚላቸው እሷም አባዬ ስትል ጠራቻቸው። ወይዘሮ ብርቱካን ፈገግ ብለው አዚዛን ተመለከቷትና
እስቲ ያዝልቅልሽ
በሚል የምትሠራውን ሥራ ሰጧት። ቀናት በሳምንት፣ ሳምንት በወራት፣ ወራቱ በዓመታት ሲቀየር አዚዛ ከወይዘሮ ብርቱካን ቤት ሳትወጣ ድፍን 10 ዓመታት ተቀመጠች። እሳቸውም ቃላቸውን ጠብቀው እሷም ቃሏን ሳታጥፍ እናትና ልጅ ሆነው አብረው ቆዩ። አዚዛ ያሰበችውን ዳር አድርሳ ተምራ በዲፕሎም ተመርቃ ሥራ ይዛለች። ሁልጊዜም ፋጤን ስታስባት ግን እምቧ በጉንጮቿ ላይ ኮለል ብሎ ይወርዳል። በልጅነቷ መዳሯ ይቆጫታል፣ አለመማሯ ያሳዝናታል። አዚዛ ዛሬ ከመስሪያ ቤት ረፍት ጠይቃ ፋጤ ጋር ገጠር ሄዳለች። ልጇን አሞባታል የሚል ወሬም ስለሰማች ነው ለመሄድ የተነሳችው። አዚዛና ፋጤ ሁሌም ሲገናኙ ተቃቅፈው ያለቅሳሉ። በሁለቱም ልብ ውስጥ በውል አያውቁትም እንጂ ሐዘን አለ። እናታቸውን በሞት ማጣታቸው፣ ሳያስቡት ድንገት መለያየታቸው፣ የፋጤ አለመማር፣ በልጅነቷ ተድራ የልጆች እናት መሆኗ ለማዘናቸው ምክንያት ሳይሆኑ አይቀርም። በተለይ የአዚዛን ቅር የሚያሰኛት የሚያሳዝናት የፋጤ ከእጅ ወደ አፍ የሆነ ኑሮ ነው። አፈር መስላ ስታያት ታዝናለች። የእሷም የልጆቿም መጎሳቆል፣ በየጊዜው መታመምና ንጹሕ ሆኖ አለመታየት ለምን ያሰኛታል።
ተምራ ቢሆን ኖሮ እንዲህ ባልሆነች ነበር። የልብሶቿ መቆሸሽ፣ የራሷን የልጆቿንና የቤቷን ንጽህና ያለመጠበቋ አንዱ ምክንያት አለመማሯ ይመስለኛል። ብትማር ኖሮ በተማረችው ትምህርት ስራ ታገኝ ነበር። ስራ ስትሰራ ደግሞ ገንዘብ ማግኘቷና ሕይወቷን ማሻሻሏ አይቀርም ነበር። ልጆቿን በየጊዜው በሆድ በሽታ አይሰቃዩባትም ነበር
እያለች ከሐሳቧ ጋር ስትሟገት ፋጤ ምግብ ይዛ ከጓዳ ወጣች።
ያቺ የምትወጃትን ፍርፍር ነው የሰራሁልሽ
በሚል ንግግሯን ሳትጨርስ
ፋጤ ተማሪ በቃ
ብላ አዚዛ ፋጤ ላይ አፈጠጠችባት።
እስቲ ድገሚው። አዎ ተማሪ፣ እድሜሽ ገና ነው። ተማሪና ከዚህ አፈር ኑሮ ውጪ። በቃ እንደውኑ ስትሞቺ ወደ አፈር ትመለሻለሽ።
አሁን ግን እስትንፋስ አለሽና ካፈርሽ ተላቀቂ።
ፋጤ የአዚዛ ነገር ብዙም የገባት አይመስልም። ምን ነክቷት በአንዴ ሌላ ሰው ሆና እንደጠበቀቻት ግራ ገባት። አትኩራ አየቻት።
እውነቴን እኮ ነው። ለምንድን ነው እንደዚህ የምታይኝ? ገረምሽኛ። ያኔ የምታውቅኝ ፋጤ እኮ ነኝ ከማግባትሽ በፊት አራተኛ ክፍል ደርሰሽ ነበር።
አለች ፋጤ።
አንድ ክፍል ነበርን። በአንደኛ ሴሚስተር እኔ ስምንተኛ ስወጣ አንቺ አራተኛ ነበር የወጣሽው። ከዛ ተዳርሽ፣ እኔም አንቺን ተከትዬ ከቤት ወጣሁ። አንድ ዓመት ትምህርቴን አቋረጥኩ። አንቺ በማግባትሽ ትምህርትሽን አልቀጠልሽም። እኔ ደግሞ የተሻለ ቦታ በመሄድ ተማርኩኝ፣ ተለወጥኩኝ። መለወጥ ይቻላል። ግን ለምንድን ነው እኔን ለትዳር አንስተው የሰጡኝ?
አለች ፋጤ ድንገት።
እኔማ ከአብራካችሁ የወጣሁ ልጃቸው አይደለሁማ።
የአዚዛ መልስ ድንገቴ ነበር።
አንቺ እኮ ጉደኛ ነሽ። እንዴት እንደዚህ አሰብሽ? እውነት ስለሆነ ነዋ
አለች አዚዛ። ተሳሳቁ።
ይልቅ ነገር አታረሳሺ። ላለመማር ምንም ሰበብ አያስፈልግም። እድሜ ብለሽ እንዳትይ ገና ልጅ ነሽ። ጤናዬ እንዳትይ አልማዝን አታያትም? ሩቅ መንገድ በክራንች እየሄደች ኮሌጅ ገብታ የመጀመሪያ ዲግሪዋን ያዘች። አሁን ደግሞ ሁለተኛ ዲግሪዋን እየሰራች መሆኑን ሰምቻለሁ። የእሷስ ጥንካሬ እኔንም ይገርመኛል
አለች ፋጤ።
ሁሌም እቀናባት ነበር። ሁሌም ንጹሕ ሁና ጸጉሯን በሚገባ አስተካክላ ትምህርት ቤት በጠዋት ተነስታ ስትሄድ ታስደስተኝ ነበር። ታዲያ እሷን ስትመለከቻት የማይቻል ነገር የለም ሁሉም ይቻላል የሚል ሐሳብ በጭንቅላትሽ አይመጣም? አረ ይመጣል ይመጣል እንጂ ግን መንገዱ ጠፍቶኝ እኮ ነው። እንግዲያውስ መንገዱን እኔ ያመላክትሻለሁ። አባወራሽ እንደሆነ ባይማርም መማር መልካም ነገር እንደሆነ ባለፈው የመጣው ጊዜ ሲያወራ ነግሮኛል።
መማር እኮ ሰው ያደርጋል። ብንማር የግላችንን ንጽህና፣ የቤታችንን ንጽህና፣ የአካባቢያችንን ንጽህና ጭምር መጠበቅ ይቻለናል። በዘመዶቼ እኮ አይቼዋለሁ። በመማራቸው ንጹህ ናቸው። ራሳቸው ንጹህ ናቸው። ቤታቸው ንጹህ ነው። አካባቢያቸው ንጹህ ነው። እንዴ ምን ማለትሽ ነው? መማር እኮ ከተሜ ያደርጋል
ሲል ሰምቼዋለሁ። እንደውም ባነጋገሩ አሳቀኝ። እሱ እንኳ እንዳልሽው በትምህርት ጉዳይ ብዙ ችግር የለበትም
አለች ፋጤ።
ስለዚህ ለእሱ እናማክረውና እዚህ በአቅራቢያችሁ እስከ ስምንተኛ ክፍል ትምህርት ቤት ተከፍቶ የለ እዛ ገብተሽ ትማሪያለሽ። አረ ከታናናሾቼ ጋር አላደርገውም። ታደርጊዋለሽ
አፈጠጠችባት። አዚዛ እንደማትለቃት ፋጤ ያውቃለች። አዚዛ እንደው ላመነችበት ጉዳይ ወደ ኋላ የማትመለስ ልጅ ናት። ፈገግ አለችና ፋጤ አዚዛን ቀና ብላ አትኩራ ተመለከተቻት። አዚዛም በምላሹ ፈገግ አለች።
አድማጮች፣ ትረካው በዚሁ አብቅቷል። የትረካው ጸሐፊ መስፍን አሰፋ ሲሆን የተረኩላችሁ ቅድስት ብሩክና መስፍን አሰፋ ናቸው። ሁለቱንም እናመሰግናለን። አድማጮች፣ የዛሬው ፕሮግራማችንን በዚሁ ፈጸምን። ከመሰናበታችን በፊት ግን የእጅ መታጠብ አምስቱን ወሳኝ ጊዜያት እናስታውሳችሁ። ዘወትር ምግብ ከማዘጋጀታችን በፊት እንደዚሁም ምግብ ከመመገባችን አስቀድሞ፣ በተጨማሪም ሕፃናትን ለመመገብ ስንፈልግና ለማጥባት ስንዘጋጅ አስቀድመን እጃችንን በውሃና በሳሙና መታጠብ ይኖርብናል። እንደዚሁም ከመጸዳጃ ቤት መልስና ሕፃናትን ካጸዳዳም በኋላ እጅን በውሃና በሳሙና መታጠብ የግድ ነው። እነዚህን የእጅ መታጠብ አምስቱን ወሳኝ ጊዜያት አዋቂዎች፣ ልጆችም ሆነ ወጣቶች በየትኛውም የህብረተሰብ ክፍል የሚገኙ ሁሉ ጠንቅቀው ሊያውቋቸውና ሊተገብሯቸው ይገባል። ለሳምንት ሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስራቱ ነኝ።
ጽዱ በውሃ በግልና በአካባቢ ንጽህና አጠባበቅ ላይ የሚያተኩር የ30 ደቂቃ ፕሮግራም ነው። ጽዱ Population Media Center ከዩኒሴፍ ጋር በመተባበር የሚያቀርብላችሁ የ30 ደቂቃ ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ ይፍቱ ስራቱጂ። ጽዱ።